السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው። ዛሬ በዚች ቪዲዮ ምርጥ ሶስት አይነት ማስክ በቀጥታ ከዶክተር ይዤላችሁ ቀርቤያለሁ። ኢንሻአላህ ካሁን በኋላ የማቀርብላችሁ የጸጉርም ሆነ የፊት ማስኮችን በቀጥታ ከዶክተር ይሆናል ማለት ነው። እንደዛውም ደግሞ ጥሩ ጥሩ ጠቃሚ የሆኑ ካገኘው ደግሞ እንደተለመደውም አቀርብላችኋለሁ። አሁን የዛሬው ሶስት አይነት ማስክ ነው። ለሱ በዋነኛነት የሚያስፈልገን ሙዝ ነው። የመረጣችሁትን አንዱን ሰርታችሁ ትጠቀማላችሁ። እስከ መጨረሻው ተከታተሉኝ። እንግዲህ ሙዙን እንደዚህ አንድ ሙዝ እንደዚህ በመፍጫ ላይ ወይም በሹካም ማድረግ ትችላላችሁ። ለመፍጨት ከፈለጋችሁ ትፈጩታላችሁ። እሱ ላይ አንድ ማንኪያ ወተት እንደዚህ እንጨምርበታለን። አንድ ማንኪያ የሾርባ ማንኪያ ወተት ነው የምንጨምርበት በአንድ ሙዝ ማለት ነው። ከዛ በዚህ መልኩ እንፈጨዋለን። እንግዲህ ፈጭተን ካዘጋጀነው በኋላ ያው የምንጨማምረው ነገሮችን ጨማምረን እንከፋፍለዋለን። የፈለጋችሁትን አንድ ሰው አንዱኛውን ሊመርጥ ይችላል፣ አንድ ሰው አንደኛውን ሊመርጥ ይችላል። ሶስት አይነት ክሬም ነው እንደነገርኳችሁ። እናንተ የመረጣችሁትን ታዘጋጃላችሁ። ያው ፈጭተን ያዘጋጀነው ሙዝ ይሄንን ይመስላል። ከዛ በኋላ ከሱ ፈጭተን ካዘጋጀነው ሙዝ ማለት ነው አንድ የሾርባ ማንኪያ በትልቁ ማለት ነው እንወስዳለን እንደዚህ። ከዛ በኋላ ደግሞ አንድ ማንኪያ አነስተኛ ደግሞ በትንሹ ካካኦ እንጨምርበታለን በሱ ላይ በፈጨነው ሙዝ ላይ። አንድ ማንኪያ አነስተኛ ደግሞ የወይራ ዘይት፣ አረብ ሀገር ያላችሁ ዘይት ዘይቱን የሚባለው ማለት ነው። አንድ ማንኪያ እንጨምርበትና በዚህ ሁኔታ በደንብ አድርገን እናማስለዋለን ወይም እናዋሂደዋለን ማለት ነው። እንግዲህ አብረን እናዋሂድ። ከተዋሃደ በኋላ እንግዲህ ያው እንደሚታዩት ይህንን የመሰለ ክሬም እናገኛለን። ይህንን ክሬም እንግዲህ እንቀባለን ፊታችን ላይ። ከተቀባነው በኋላ ለአንድ ለ30 ደቂቃ ፊታችን ላይ አቆይተን እንታጠበዋለን ማለት ነው። ያው ይህንን ይመስላል እንግዲህ ክሬሙ። ፊታችን ላይ ያለ ነገር ሙሉ በሙሉ እንደዚሁም የተሸበሸበ አነስተኛ ነገር ካለ ያንንም ነገር ያስወግድልናል፣ እንዳይሸበሸበ ያደርግልናል ማለት ነው። አንደኛው ክሬም ይሄንን ይመስል ነበረ። ወደ ሁለተኛው ክሬም ደግሞ ስንሄድ እንደዛውም ፈጭተን ካዘጋጀነው ሙዝ አንድ ማንኪያ በትልቁ ወይም የሾርባ ማንኪያ፣ አንድ ማንኪያ በትንሹ ደግሞ ቡና የተፈጨ፣ አንድ ማንኪያ በትንሹ ደግሞ የወይራ ዘይት ወይም አረብ ሀገር ደግሞ ዘይት ዘይቱን የሚባለውን እንደዚህ እንጨምርበትና እሱንም በደንብ አድርገን እናዋሂደዋለን። እንግዲህ በሚታዩት መልኩ በደንብ መዋሃድ በደንብ ከተዋሃደ በኋላ እንግዲህ እንቀባዋለን ፊታችን ላይ። ይህንን የመሰለ ክሬም እናገኛለን። ካዋሃድነው በኋላ እሱንም ፊታችን ላይ ከተቀባነው በኋላ ለ30 ደቂቃ ፊታችን ላይ መቆየት አለበት። ከዛ በኋላ ያው መታጠብ ነው ማለት ነው። እንግዲህ ሁለተኛውንም ክሬም ይሄንን ይመስል ነበረ። የሚታዩትን ይመስላል። ምርጥ ነው። እሱም ያው ለ30 ደቂቃ ቆይተን መታጠብ ቀደም ብዬ እንደገለጽኩት። ሶስተኛውና የመጨረሻው ክሬም ደግሞ እንደዛውም ፈጭተን ያዘጋጀነው ሙዝ አለና በሱ አንድ ማንኪያ በትልቁ እንወስዳለን። አንድ ማንኪያ የተፈጨ ቀረፋ እናደርጋለን። በትንሹ ማንኪያ ነው ቀረፋውን። እንደዛውም ደግሞ የወይራ ዘይት ወይም ዘይት ዘይቱን አንድ ማንኪያ በትንሹ እንወስድና ሶስቱንም አንድ ላይ አድርገን በጥሩ ሁኔታ በደንብ አድርገን እናዋሂደዋለን። በደንብ ከተዋሃደ በኋላ ይህንን የመሰለ ክሬም እናገኛለን። እንግዲህ ያው ይሄንን ይመስላል። ይሄ እንደዚህ ከተዋሃደ በኋላ ይሄንንም ፊታችን ላይ መቀባት ማለት ነው። ከዛ ለ30 ደቂቃ አቆይቶ መታጠብ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። አንድ ሰው ሶስቱንም አይነት ክሬም ወይም ማስክ መጠቀም ማለት ሳይሆን ከሶስቱ አንዱ የመረጣችሁትን በዋነኛነት አንድ ሙዝ በመውሰድ ማለት ነው። የፈለገ ሰው ቡና፣ የፈለገ ሰው በቀረፋ፣ የፈለገ ሰው ደግሞ በካካኦ አድርጎ መጠቀም ማለት ነው።
ከ2 እስከ 3 ደረጃ ፊታችን የነበረበት አይነት ሁኔታ ይቀየራል። ንጹህ የሆነ ፊት ይሆናል። እንደዛውም ደግሞ የተሸበሸቡ ጥቃቅን እንደዚህ የተሸበሸቡ የነበሩ እነሱንም ያነሳልናል። እንደዛውም ደግሞ እንዳይሸበሸብም ይረዳናል ማለት ነው። ይህንን በሳምንት 2 ቀን ከተቻለ፣ ካልሆነ በሳምንት አንድ ቀን አድርጋችሁ ተጠቀሙት። እንግዲህ ትወዱታላችሁ። ከዛ በኋላ እንደዚህ አይነት ማስኮች ምንጊዜም ከተቀባችሁ የራሳችሁ የሆነ ደግሞ የፊት ማለስለሻ ዘይት ሊሆን ይችላል፣ ክሬም ሊሆን ይችላል። ለፀሐይ እንትን ከፀሐይ ብርሃን ጋር ጥቁረትን የማያመጡ የሆኑ ነገሮችን የፊት ማለስለሻ በስሱ በቀን ከሆነ የምትጠቀሙት ከታጠባችሁ በኋላ ትጠቀሙታላችሁ ማለት ነው። እንግዲህ ወገኖቼ ለዛሬ ይዤላችሁ የቀረብኩት ማስክ ይሄንን ይመስል ነበረ። በቀጣይም ደግሞ እንዲሁም ምርጥ የሆነ ማስክ ይዤላችሁ እቀርባለሁ ኢንሻአላሁ ተዓላ። እንደነገርኳችሁ ደግሞ በዚህ ተከታታይ የማቀርብላችሁ ቪዲዮዎች ወይም ከአሁን በኋላ የማቀርብላችሁ ቪዲዮዎች በቀጥታ ከዶክተር ይሆናሉ። እንግዲህ ቪዲዮ ካጀባችሁ like አድርጉ። እኛም ጥሩ ነገር ሰርተን እንድናቀርቡ ደግሞ እኛንም አበረታቱን። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።